ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
የተለያዩ የህግ ጉዳዮች የሚቀርቡበት የንቃተ ህግ ዝግጅታችን ሰዓቱን ጠብቆ መደመጡን ጀምሯል። ፕሮግራሙ በፋና ብሮድካስቲንግ ኮርፖሬትና በኢፌድሪ ፍትህ ሚኒስቴር ትብብር ነው ዘውትር በዚህን ሰዓት ወደ እናንተ የሚደርሰው። ለአካለ መጠን ያልደረሱ ወጣት ወንጀል አድራጊዎች የወንጀል ተጠያቂነት እንዴት ተፈጻሚ ይሆናል የሚለው የዛሬ ርዕሰ ጉዳያችን ነው። ባለሙያ ሙያዊ ማብራሪያ ይሰጠናል። እንዲሁም ዜና ይኖረናል። አብራችሁን ቆዩ።
ከሚስቴ ጋር ግንኙነት አለህ በማለት ቂም በመያዝ በስለት በመውጋት የገደለ ተከሳሽ በጽኑ እስራት ተቀጣ። ሮብ አበበ የተባለው ተከሳሽ በተለይ ሶስት ክሶች የተከሰሰ ሲሆን በአንደኛው ክሱ ላይ ተከሳሹ ሰውን ለመግደል አስቦ መጋቢት 27 ቀን 2015 ዓ.ም ከቀኑ 5 ሰዓት ከ25 ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ጎፋ የመጀመሪያ ደረጃ ትምህርት ቤት የመምህራን ማረፊያ ክፍል ውስጥ ሟች ናኔሳ በሻዳ የተባለውን ግለሰብ ከሚስቴ ጋር ግንኙነት አለህ በማለት ቂም በመያዝ እጀታው የእንጨት በሆነ ቢላ ለዚሁ የወንጀል ድርጊት ቀደም ብሎ ገዝቶ ካስቀመጠበት ቁም ሳጥን ውስጥ በማውጣት ሟችን በስለት በመውጋት ጉዳት በማድረሱ ምክንያት ሕይወቱ ያለፈ በመሆኑ በፈጸመው ከባድ የሰው ግድያ ወንጀልና በተመሳሳይ በሁለተኛና በሶስተኛ ክሱ ላይም ተከሳሹ በያዘው ስለት በመውጋት በሁለት ግለሰቦች ላይ ጉዳት ያደረሰባቸው በመሆኑ በፈጸመው ተራ የሆነ የሰው ግድያ ሙከራ ወንጀል በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሰው ግድያና ከባድ ውንብድና ወንጀል ችሎት በፈጸመው ወንጀል ክስ አቅርቦበት ክርክር ሲደረግ ቆይቷል። በክርክር ሂደቱ የአቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ተሰጥቶ ተከሳሽ የመከላከያ ምስክር አቅርቦ ያሰማ ቢሆንም በአቃቢ ሕግ የቀረበበትን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሹ ላይ የጥፋተኝነት ፍርድ በመስጠት የቅጣት ውሳኔ በማሳረፍ በ14 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል።
ወንጀል የማህበረሰብን ሰላምና ደህንነት የሚያሳጣ ድርጊት መሆኑ ይታወቃል። ወንጀል ፈጻሚዎች እንዲታረሙ እንዲሁም ሌሎች ከመሰል ድርጊቶች እንዲታቀቡ ወንጀል ፈጻሚዎች በሕግ መጠየቃቸው የግድ ነው። ወንጀል ፈጻሚዎች በተለያየ የዕድሜ ክልል የሚገኙ እንደመሆናቸው የሚታረሙበት መንገድና የሚወሰደው የእርምት እርምጃ ይህን ያገናዘበ መሆን ይጠበቅበታል። በአዋቂዎችና ለአካለ መጠን ባልደረሱ ልጆች ላይ የሚወሰኑ ቅጣቶችና የእርምት እርምጃዎች የተለያዩ ናቸው። በ1996 ዓ.ም የወጣው የወንጀል ሕግ አንቀጽ 52ና በተከታዮቹ ድንጋጌዎች እንደተመለከተው ህጻናትና ለአካለ መጠን ያልደረሱ ወጣት ወንጀል አድራጊዎች የወንጀል ኃላፊነትና የቅጣት ሁኔታ ለይቶ በጠቅላላው ክፍል አስቀምጧል።
ተክለልምሰወርቅ ከበበው እባላለሁ። በፍትህ ሚኒስቴር ረዳት ጠቅላይ አቃቤ ሕግ ነኝ። የወንጀል ተጠያቂነት ካለባቸው መካከል አካለ መጠን ያልደረሱ ወጣት ወንጀል አድራጊዎችም አንዱ ናቸው። ነገር ግን በአዋቂዎችና በእነዚህ መካከል የሚደረገው ቅጣት የተለያየ ነው። ለምሳሌ የኢፌዴሪ ሕገ መንግስት አንቀጽ 36 ላይ ህጻናትን በተመለከተ የሚወሰኑ የእርምት እርምጃዎች በመንግስት ተቋማትም ሆነ በግል ተቋማት ወይም ደግሞ በፍርድ ቤት አስተዳደር ባለስልጣን በሆኑና በህግ አውጪው ወይም በተወካዮች ምክር ቤት የሚወጡ ህጎች ሁሉ የህጻናቱም ደህንነት ዓለም አቀፍ ህጉም the law must be interpreted for the best interest of the child ነው። ህግ ሲተረጎም ህግን የሚተረጉም አካል መተርጎም ያለበት የህጻናቱን መብትና ጥቅም በሚያስጠብቅ መልኩ ነው ይላል። ያ በህገ መንግስታችንም ተደንግጎ የሚገኝ ነው። በ1996 ተደንግጎ የወጣው የወንጀል ህግም ወንጀል አድራጊዎችን በተለይም ለአካለ መጠን ያልደረሱትን በእድሜያቸው መጠን ከፋፍሏቸው በአንቀጽ 52 ላይ በጠቅላላው ክፍል አስቀምጦት እናገኛለን። ስለዚህ እነዚህ ወጣት አድራጊዎችን በተመለከተ ያው አንቀጽ 52 ላይ በተደነገገው መሰረት ወንጀል ተጠያቂነት የሚጀምረው ከ9 ዓመት ጀምሮ ነው። ስለዚህ ከ9 ዓመት ጀምሮ ሲሆን ከ9 ዓመት በታች ያሉ የወንጀል ተጠያቂነት የለባቸውም ማለት ነው። ይህ ማለት ግን አካለ መጠን ባላደረሱ ልጆች በደረሰው ወንጀል ጉዳተኛ የሆኑ ሰዎች ፍትህን አያገኙም ወይም ፍትህን መጠየቅ አይችሉም ማለት አይደለም። ይልቁንም በፍትሐ ብሔር ሕጋችን ቁጥር 21፣ 24 እና 21 25 በተደነገገው መሰረት የህፃኑ ወይም ደግሞ አካለ መጠን ያላደረሰ ወንጀል አድራጊ አሳዳጊዎች፣ ወላጆች፣ ሞግዚቶች ወይም የሚንከባከቡ የሆኑ በፍትሐ ብሔራዊ ተጠያቂነት አለባቸው ማለት ነው። እስከ 8 ዓመት ባሉ።
ለአካለ መጠን ያልደረሰ ወጣት ጾታ ሳይለይ እድሜው 18 ዓመት ያልሞላው ልጅ እንደሆነ በተሻሻለው የፌዴራል የቤተሰብ ሕግ ተደንግጎ ይገኛል። በ1996 ዓ.ም በወጣው የኢፌድሪ የወንጀል ሕግ አንቀጽ 52 እና ተከታዮቹ መሰረት በሀገራችን የወንጀል ተጠያቂነት የሚጀምረው ከ9 ዓመት ጀምሮ ነው።
ከ9 እስከ 15 ዓመት ያሉ በወንጀል ይጠየቃሉ። ነገር ግን ከሌሎቹ የሚጠየቁበት ሁኔታ መደበኛው ተጠያቂነት ሳይሆን ይልቁንም የጥንቃቄ እርምጃዎች ብቻ ናቸው በእነሱ ላይ የሚወሰዱት ማለት ነው። በሌላ በኩል ግን እድሜያቸው 15 ዓመት ሞልቷቸው ነገር ግን 18 ዓመት ያልሞላቸው የሆኑት ደግሞ ምንም እንኳ እድሜያቸው ለአካለ መጠን ያልደረሰ ቢሆንም በወንጀል ተጠያቂ ናቸው። ፍርድ ቤቱ የሚወስደው ግንዛቤ እንደተጠበቀ ሆኖ በመደበኛው ተጠያቂነት የሚጠየቁ ናቸው ማለት ነው። ስለዚህ ይህንን ስናይ የሚፈጸሙት በእድሜያቸው መጠን ቅጣቱም እድሜ ከፍ ሲል አብረው ከፍ እያለ የሚሄድ መሆኑን መረዳት እንችላለን።
የወንጀል ፍትህ ሂደት የሚመራው በዋናነት በወንጀለኛ መቅጫ ሕግ ስነ ስርዓት ነው። የስነ ስርዓት ሕጉ የወንጀል ጉዳዮችን በማስመልከት ሶስት የተለያዩ መንገዶችን አስቀምጧል።
አካለ መጠንን ያላደረሱ ወጣት ወንጀል አድራጊዎችን በተመለከተ በአንዳንድ ጽሁፎች ወጣት ጥፋተኞች ይላል። መጠንቀቅ ያለበት በየትኛውም ያለ አካል ወጣቶቹን ዓላማው የጥንቃቄ እርምጃው ዓላማ መመለስ ስለሆነ ያንን ታሳቢ በማድረግ በመደበኛ ፍርድ ቤት የምንጠቀማቸው ጥፋተኛ፣ አጥፊ ምናምን የሚሉ ቃላቶች በፍርድ ቤት በመደበኛ የምንጠቀምባቸው ለህፃናት ወንጀል አድራጊዎች ቀለል ባለ መልኩ ነው መገለጽ ያለበት እና በዚያ መልኩ ነው። እንግዲህ ወደሚፈጸሙ ስርዓቶች ስንመጣ የወንጀል ፍትህ ሂደት በዋናነት የሚመራው በወንጀለኛ መቅጫ ስነ ስርዓት ህጉ ነው። ይህ ስነ ስርዓት የሚፈጸሙ ስርዓቶችን በሶስት ከፍሏቸው እናገኛለን። ይኸውም አንድ መደበኛ በወንጀለኛ መቅጫ ህግ ቁጥር 167 እስከ 170 ድረስ የተደነገጉት ሲሆኑ በመቀጠል ደግሞ አካለ መጠን ያላደረሱ ጉዳዮች በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 171 እስከ 180 ድረስ የተደነገጉት አሁን በዋናነት የምናያቸው ናቸው ማለት ነው። ስለዚህ በእነዚህ የተመለከቱት ናቸው። እነዚህ ሲታይ አካለ መጠን ያላደረሱ ልጆች ምንድነው ያለው ሁኔታ ብለን ስንመለከት መጀመሪያ ወንጀል እንደፈጸሙ ወዲያውኑ አቅራቢያ ወዳለው ፍርድ ቤት መወሰድ አለባቸው። በሁለተኛ ደረጃ ደግሞ ይህንን ያቀረበው አካል ወይም ፖሊስ የወንጀሉን አይነትና የምስክሮችን ዝርዝር ይዞ ለፍርድ ቤቱ ያቀርባል። ያንን ካቀረበ በኋላ ምስክሮችን ዘርዝሮ ያቀርባል። እንዴት እንደሚታይ ደግሞ መዝገቡን ከመረመረ በኋላ የተከበረው ፍርድ ቤት ደግሞ ፖሊስ ምርመራውን እንዴት ማስኬድ እንዳለበት ትዕዛዝ ወይም መመሪያ ይሰጣል። ይህም በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 172 1 እና 2 ተደንግጎ እናገኘዋለን። እንግዲህ ወደ ዋናው ስነ ስርዓቶች ስንመጣ በወንጀል ተጠርጥሮ የተያዘ ሰው በ48 ሰዓት ፍርድ ቤት መቅረቡ በኢፌዴሪ ህገ መንግስት አንቀጽ 19 ንዑስ ቁጥር 3 ላይ ተደንግጎ ይገኛል። እንግዲህ የነሱ በ48 ሰዓት ሲሆን አካለ መጠን ላላደረሱ ወጣት ወንጀል አድራጊዎች ደግሞ ወንጀሉን እንደተደረገ ወዲያውኑ አቅራቢያ ወዳለው ፍርድ ቤት ይሄዳል። ማን ነው የሚወስደው? እንግዲህ ይሄንን ፖሊሱ፣ አቃፊ ህጉ፣ ወላጆቹ፣ ሞግዚት ወይም አሳዳሪዎቹ፣ አሳዳጊዎቹ እያልን ልንቀጥል እንችላለን።
መጃውን ሳይጨምር 48 ሰዓት ነው የነዛ የአዋቂዎች ወይም የተጠረጠሩ የተያዙ ያልናቸው። የነዚህ ግን ወዲያውኑ ይሄዳሉ። ቀጥታ ከፖሊስ እንደ ሌሎቹ ምርመራ ተደራጅቶ በዛ ምስክር አይደለም። ሁሉም ነገር ፍርድ ቤት ላይ ነው የሚሆነው። ፍርድ ቤቱ ነው መመሪያ እየሰጠ። ሁለተኛውም ይሄ ነው። በአካለ መጠን ባላደረሱ ወንጀል አድራጊዎች ላይ የሚደረጉ ክስና ምርመራዎች ሁሉ በፍርድ ቤቱ ቁጥጥር ወይም ጥበቃ ስር ሆነው ነው የሚካሄዱት። ያው እንደምናውቀው እንደምንረዳው የተከሰሱ ሰዎች በግልጽ ችሎት የመዳኘት ህገ መንግስታዊ መብት አላቸው። ለተከሳሹ ወይም ለግለሰቡ የግል ሁኔታ በተመለከተ ወይም የህብረተሰቡ ሞራልን በተመለከተ ወይም ደግሞ ለሀገር ደህንነት ሲባል ብቻ በዝግ ችሎት ይታያል ማለት ነው። የህፃናት ወይም ደግሞ እነዚህ አካለ መጠን ያላደረሱ ወንጀል አድራጊዎች ጉዳይ በፍርድ ቤት ሲታይ ግን በዝግ ችሎት ነው መታየት ያለበት። ይኸውም በወንጀለኛ መቅጫ ህጉ ተደንግጎ የምናገኘው ነው ማለት ነው። ሌላው ደግሞ እነዚህ ህፃናት ወንጀሉን ቀርቦ እየታየ እያለ ካመኑ ባመኑት መሰረት ወዲያውኑ በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 176(1) መሰረት ቅጣት ወዲያውኑ ይሰጣል ማለት ነው። ያው ቅጣት in a sense የእርምት እርምጃዎች መጀመሪያ ተወስደው መጨረሻ ላይ ሲሆን ነው በእርግጥ የእርምት እርምጃዎቹ ይወሰዳሉ ማለት ነው። ነገር ግን ወጣት ወንጀል አድራጊው ካላመነ ምስክሮች ቀርቦ ፍርድ ቤት ይጠይቃቸዋል፣ ይመረምራቸዋል። ከዛም በኋላ ምስክር ደግሞ የወንጀል አድራጊ ወገን ደግሞ መስቀለኛ ጥያቄ መጠየቅ መብትም አለው። ጠበቃም እንዲቆምላቸው ይደረጋል። በወንጀለኛ መቅጫ ህግ ስነ ስርዓት 174 መሰረት ማለት ነው። ስለዚህ እንዲህ እያለ ይሄድና ምስክሮችም ከተሰሙ በኋላ ጥፋተኛ ከተባለ ወዲያውኑ ውሳኔ ይሰጣል ማለት ነው። በ176(4) መሰረት የወንጀለኛ መቅጫ ስነ ስርዓት ህጉ ማለት ነው።
በወጣት ወንጀል አድራጊዎች ላይ የሚወሰዱ እርምጃዎች ግብ ወጣቶቹን ከገቡበት የተሳሳተ መንገድ እንዲወጡና መልካም ዜጎች ሆነው ጥሩ አስተሳሰብን እንዲያዳብሩ ከዚያም ሰላማዊና ለሕግ ተገዢ የሆኑ ዜጎች እንዲሆኑ ማስቻል ነው።
የሚወሰዱት ውሳኔዎች፣ የጥንቃቄ እርምጃዎች እና ቅጣቶችን ስንመለከት የመጀመሪያው ወደ ጤና ተቋም መላክ ነው፣ አስፈላጊ ሆኖ ሲገኝ ማለት ነው። አስፈላጊነቱ የሚለካው ደግሞ በተለይም አእምሮ ጤና መታወክ ያለባቸው፣ የአእምሮ ውስንነት ያለባቸው፣ የሚጥል በሽታ ያለባቸው እንዲሁም ደግሞ በአልኮል ሱሰኝነት ራሳቸውን የሚያፈዙ የሚያደነዝዙ እነዚህን አደንዛዥ የሆኑ እጾችን የሚወስዱ ሰዎች narcotic እና psychotropic የሚባሉትን አደንዛዥ እጾች የሚወስዱ ሰዎችን በተመለከተ ወደ ጤና ተቋም ተልከው በዚያ እንዲያገግሙ እየተደረገ ትምህርትና ስልጠናም በዚያ እንዲኖር ፍርድ ቤቱ ሊያዝ ይችላል። በሁለተኛ ደግሞ የምናየው በቁጥጥር ስር ሆኖ መማር። በቁጥጥር ስር የሚሆነው ይህ ሰው የወንጀሉ ክብደትና የሰውየው ባህሪ ወጣ ያለ መሆኑ እየታየ ማህበረሰቡ ይጎዳል አይጎዳም የሚለው እየታየ በቁጥጥር ስር ሆኖ ትምህርትና እንዲሁም ደግሞ መልመጃ ሙያዎችን እየሰራ ትምህርት የሚያካሂድበት ነው። እነዚህ የተደነገጉት በሙሉ አሁን የምናያቸው በኢፌዴሪ ወንጀል ሕግ ወይም 1996 ዓመተ ምህረት ተደንግጎ በወጣው የወንጀል ሕግ አንቀጽ 158 እስከ 168 ድረስ ባሉት ብቻ የሚታይ መሆኑን በወንጀል ሕጉ አንቀጽ 53 ላይ ተደንግጓል። እነዚህ እንግዲህ የምናያቸው ያሉትን ነውና ስለዚህ እነዚህ ተደርገው ካልተሳካ ፍርድ ቤቱ ቀጥሎ የሚያየው እርምጃ ወይም የሚወስደው ውሳኔ in a sense ለወዲያው የሚደረግ ማለት ነው። እንደ መደበኛ ውሳኔ ማየት የለብንም። የጥንቃቄ እርምጃ የሚወስደው የጥንቃቄ እርምጃ የሚለው የበለጠ ይገልጸዋል። ለሰዎች ይሄኛው ጥንቃቄ እርምጃ የሚለው ትንሽ እንዳይከብድ በማለት ነውና ይህንን ተግሳጽና ወቀሳ መሆኑን በወንጀል ሕጉ 160 ላይ ተደንግጓል። በቁጥጥር ስር ሆኖ ትምህርትን የሚለውም 159 ነው። አሁን ደግሞ ወቀሳና ተግሳጽ የሚለው በ160 መሰረት ነው። ይህ ወቀሳና ተግሳጽ አንደኛ ምን እንዳጠፋ እንዲያውቅ እንዲረዳው ፍርድ ቤቱ ያንን ያደረግከውን ታውቀዋለህ ወይ፣ ምን እንደሚያመጣ ታውቃለህ ወይ እያለ ይጠይቀዋል፣ ያስረዳዋል።
ስለዚህ ይህን ማድረግ ደግሞ የሚያመጣብህ ይህን ያህል ነው፣ ይህን ያህል ልትቀጣ ትችላለህ፣ ይህን ያህል ሊሆን ይችላል እያለ ሊሆን ይችላል። ወይም ደግሞ ያለውን በወላጆቹ በቤተሰቦቹ ላይ ያለውን እንዲረዳ የማድረግ ነገር ይደረጋል። ከዛ ወንጀሉ ቀላል መሆን አለበት። በዚህ ለመቅረብ ከባድ የሆነውን አይደለም። ስለዚህ ይህን እያደረገ ከጠየቀው በኋላ ያው በወቀሳና በተግሳጽ እንዲህ አታድርግ የሚለውን አስተምሮት ይሰጠዋል ማለት ነው። ሌላኛው ከወቀሳና ከተግሳጽ ቀጥሎ ደግሞ በትምህርት ቤትና በመኖሪያ ቤት ብቻ ተወስነው እንዲኖሩ ከሰዎች ጋር እንዳይገናኙ ማለት ነው። ትምህርት ቤት ከቤት፣ ትምህርት ቤት ከቤት ብቻ እንዲሆን፣ በዚህም ያው መደበኛ ትምህርትና ግብረገብነትን ሌሎችንም እንዲያደርጉ ትምህርት ቤትም ወላጆችም ኃላፊነት ስላለባቸው ይህን ይሰራሉ ማለት ነው። ልብ ልንል የሚገባው እንደ እድሜያቸው ገደብ የወንጀሉ የቅጣት እርማት የተለያየ ነው ብለናል እና ከአዋቂዎች የተለየ ነው ብለናል። የህፃናትና ካለመጠን ያላደረሱ በዛ መሰረት አይቀላቀሉም። ማረሚያ ቤት ጠባይ ማረሚያ ቢባልም የማስተማሪያ አይነት ነው። ጸባያቸውም ከዛ ላይ ግብረ ገብ አለ፣ ከዛ ላይ የሙያ መልመጃ አለ። ይልቁንም ደግሞ ወደፊት ወደ ማህበረሰቡ ሲቀላቀሉ የሚተዳደሩበት ሙያዊ ክህሎት ይዘው ይወጣሉ ማለት ነው። እደ ጥበባትን ሁሉ እየተማሩ ወደፊት ይዘዋቸው የሚወጡ ነገር አሉ። ስለዚህ እነዚህ በሀገራችን በፊትም በተወሰነ መልኩ ቢኖርም ባለፉት 3 ዓመታት ውስጥ በአዲስ አበባ የወጣት ወንጀል አድራጊዎች ማዕከል በተለምዶ የወጣት ጥፋተኞች ጠባይ ማረሚያ ተብሎ ያለው በአንዳንድ ክልሎችም ያየንበት ሁኔታ አለ። ነገር ግን ወጥ ነው በሀገሪቱ ማለት አይቻልም። ለወደፊት ሊኖር ይገባል። በዓለም ደረጃ ስናይ ፍርድ ቤት እንኳ ሳይቀር የራሱ የወጣት ጥፋተኞች ፍርድ ቤት ተብሎ ይቀመጣል። የኛ ግን የተቀረጸው የስነ ስርዓት ህጉ አንድ አካል፣ የወንጀል ህጉ አንድ አካል፣ በፍርድ ቤት structure ደረጃም በችሎት ደረጃ ነው የተለየላቸው። በተለይ ልደታ ያለውን እኛም ያስቻልንበት ስለሆነ አብረን በፍርድ ቤት ያየነው ስለሆነ ጥሩ የሚባል የሕክምና ባለሙያ ዶክተሮች የሚሰማሩበት፣ ሶሺዮሎጂስቶች ደግሞ ምክር የሚሰጡበት የአይነት በሌሎችም ክልሎችና ዞኖች ከተቻለም በወረዳዎች ቢኖር በእውነቱ ወጣት ወንጀል አድራጊዎችን በቀላሉ መመለስ የሚቻልበት ሁኔታ ይኖራል ማለት ነው። ስለዚህ እነዚህ አሁን ያየናቸው ማረሚያ ጠባይ ተላከ። በዚህም ደግሞ አልማር ሲል የሁለተኛው ክፍል ወደ እስራት ይመጣል እና የገንዘብ መቀጮ ነው። አድማጮቻችን ሊረዱልን የሚገባው የገንዘብ መቀጮ የሚከፈለው አንደኛ በድሮው 14 ዓመት በአሁኑ 15 ዓመት የአሰሪና ሰራተኛ 1156 ላይ 15 ዓመት ሆኗል። ስለዚህ በዛ መሰረት ሰርተው ራሳቸው ገቢ ካለው ነው ወጣቱ ገንዘብ የሚቀጣው እንጂ የትም አምጣው ተብሎ ገንዘብ ሊቀጣ አይችልም። መክፈል የሚችል ከሆነ ነው። ወላጆች የሌሉት ከሆነ በእነዚህ ምክንያቶች ሁሉ ከባድ ቅጣት ስለሚሆን እስከ እስራት ቅጣት ይደርሳል ማለት ነው። ጠበቃ እንደሚቆምለትም ቅድም ጠበቃም አድማጮቻችን ለእንደዚህ አይነት ጊዜ መንግስት ጠበቃ እንደሚያቆም ሊረዱ ይገባል።
በወጣት ወንጀል አድራጊዎች ላይ ሊወሰዱ የሚችሉ የመፍትሄ እርምጃዎች በወንጀል ሕጉ ከአንቀጽ 158 እስከ አንቀጽ 168 የተመለከቱት ብቻ እንደሆኑ በአንቀጽ 53 ተደንግጓል። ለአካለ መጠን ያልደረሱ ወጣት ልጆች ወደ ወንጀል ድርጊት እንዳይሰማሩ ሁሉም የድርሻውን ሊወጣ ይገባል የባለሙያው መልእክት ነው።
መጀመሪያ ወላጅ ነው። ልጆቻችን ስናመጣቸው አምጡን ብለው አይደለም፣ እኛን ፈልገን ወደን የሚተካን ዘራችን እናስቀጥላለን ብለን አስበን ባደጉ ሀገሮች የመውለድ እንትናቸውን ያቆሙ፣ አሁን ደግሞ ወለዱ ልጅ የተባለ ማበረታቻ ይሄን ማስቀጠል ነው። እንደመታደል ሆኖ ሀገራችን የወጣት ኃይል ናት። እውነት ለመናገር በሌሎቹ ሀገሮች ለጡረታ የተቃረቡት የሚበዙባቸው ሀገሮችንም እናውቃለን። የኛ ሀገር ግን ወጣት ያለው ነው። ይሄ ወጣት ኃይል ታዲያ አምርቶ ሀገራችን መካከለኛ ገቢ ካላቸው ሀገራት ውስጥ ተርታ እንድትመደብ እነዚህን በስነ ምግባርና በሙያ አንጸን የሀገር ፍቅር ስሜት ያላቸው ማህበረሰቡን አፍቃሪ እንዲሆኑ ከቤት ይጀምራል። ወላጆች ለልጆቻችን አርአያ መሆን አለብን። እኛ የሆነውን ነው እነሱ የሚሆኑት። ታላቅ የሆነውን ነው ታናናሾቹ የሚሆኑት። ስለዚህ በጥንቃቄ ከመጀመሪያው ልጅ ተጀምሮ በስነ ምግባር፣ ይህ ማለት ግን እንደኛ ዘመን በርበሬ እየታጠኑ በዱላ እየተባሉ አካላዊ ቅጣት በሕገ መንግስታችንም አንቀጽ 36 ላይ የተከለከለ ነው። አድማጮቻችን ማወቅ ያለባቸው ነገር ግን በመምከር ሰው ይመለሳል። ሰው ከሌሎቹ እንስሳ የሚለየው ተመክሮ በመስማቱ ክፉና ደግን በመለየቱ ነው። በደመነፍስ አይደለም። Instinct ናቸው ሌሎቹ እንስሳት። ዝም ብለን ለቀናቸው ወደ ቤት ተሰማርተው ብሎ የሚመጡ እንስሳት አሉ። ያ በደመነፍስ ነው። ሰው ግን አዋቂ ነውና ያንን አቅሙን እንዲጠቀም ሁሉም ሰው ሲወለድ ጠንካራ ከሆነ ሁሉም ማደር ያላት ሀገራችን ሰፊ ናት። ሀገራችን የወጣቶች ሰፊ resource ያለን ያንን እኛ ፍቅር ሆነን ከሰዎች ጋር ሰዎች ስናከብር፣ ለሰዎች ስንሰጥ፣ ከሰዎች ጋር በአግባብ አኗኗር ተገቢነት ያለው አኗኗር ስንኖር ካዩ እነዛም በዚያ ናቸው። በግሌ ምን ብዬ አስባለሁ? ሰው የተሰራበትን ይሆናል ብዬ አስባለሁ። ከሰራናቸው ጥሩ ዜጋዎችን ማፍራት እንችላለን። ስለዚህ ከቤት ይጀምራል። ቀጥሎ ደግሞ ትምህርት ቤት ነው። ትምህርት ቤቶቻችን እንግዲህ የዲሞክራሲን ባለመረዳት ከበፊት ጀምሮ ዲሞክራሲ የሚለው ቃል ወደ ማህበረሰባችን ከተስተጋባ በኋላ መብት መብት የምትለዋን እንጂ ግዴታ የምትለዋን ለልጆቻችን ስላላስረዳን መብት ብቻ የሚሆንበት አለ። ይህ ሊስተካከል ይገባል። ልጆቻችን መብታቸውን እናከብራለን፣ ግዴታቸውን ደግሞ እንዲወጡ ነው። ያለምንም ጾታ ልዩነት ሴት ትሁን ወንድ ይሁን ልጃችን እኩል መስራት አለባቸው። እንደኛ ጊዜ ወንድ ወደዛ አይገባም ወደዚህ ይሄን አይሰራም ምናምን የስራ ክፍፍል ማድረግ የለብን። እኩል እናሳያቸዋለን። ስለዚህ ከዛ ትምህርት ቤት ደግሞ ሲሄዱ ስነ ምግባር ጨምሮ ነው። ቅድም እንዳልነው የቀለም ትምህርት ብቻ ሳይሆን ይሄን ማድረግ አለበት። ከዛስ ቀጥሎ ያለው ማህበረሰብ፣ መንግስትም መሀል ላይ ያው ሮሉን መወጣት አለበት። ማንኛውም ሰው እያንዳንዷ የውሳኔ የሚሰጡ አካላት፣ ህግ አውጪው አካላትም ህግ ሲያወጡ ብለን ቅድም አስተዳደርም ፍርድ ቤትም ሁሉም የህፃናትን መብትና ጥቅም በሚያስከብር መልኩ መስራት አለባቸው። ነገን እየቃኙ እነዚህ ከህፃናት ጀምሮ ለአካለ መጠን ያልደረሱ ወጣት ወንጀል አድራጊዎች የነገዋ ኢትዮጵያ ተረካቢ ሊሆኑ የሚችሉ ከጥፋታቸው ከመለስናቸው፣ ገና በህፃናትነታቸው ከኮተኮትናቸው። አትክልትና ዛፎች እኮ ከተከልናቸው ጊዜ ጀምሮ ውሃ እያጠጣን እየኮተኮትን ዘንበል ሲሉ ቀና እያደረግን ነው። ልጆቻችንም ዘንበል ሲሉ ወደ ጥፋት ሲሄዱ፣ በነገራችን ላይ አሁን ብዙም ያው በተለይ አዲስ አበባ ላይ ሁሉም በየቤቱ ስለሆነ ነው እንጂ እኛ ሰፋ ባለ ሁኔታ ስናድግ አብልቶ ብቻ አይደለም ቀጥቶ ያሳደገን ጎረቤት ነው። ስለዚህ ማህበረሰቡ የኢትዮጵያ ልጅ የኔ ልጅ ነው በማለት መንገድ ላይ ሳይ እኔ በበኩሌ የኢትዮጵያ ልጆች የኔ ልጆች ናቸው፣ ጥፋት ካዩ እንዲስተካከሉ መምከር፣ ነገ ኢትዮጵያን የሚረከቡ እነሱ መሆናቸው ማሳወቅ በምንሄድበት ሁሉ።
አድማጮች፣ ስትከታተሉ የቆያችሁት የንቃተ ህግ ዝግጅታችንን ነበር። ፕሮግራሙ በፋና ብሮድካስቲንግ ኮርፖሬትና በኢፌድሪ ፍትህ ሚኒስቴር ትብብር ነው ዘወትር በዚህን ሰዓት ወደ እናንተ የሚደርሰው። ስለ አብሮነታችሁ ከልብ አመሰገንን። ትህትና ካሳሁን ፕሮግራሙን አዘጋጅቼ ያቀረብኩላችሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት።
ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።